እንደሚታወቀው የኢሬቻ በዓል ደማቅ ሁኔታ ነው የሚከበረው። ታዲያ በዚህ በዓል ላይ ከቅርብ ዓመታት ወዲህ በተለያዩ የእድሜ ክልል ላይ የሚገኙ ሰዎች አምረውና ተውበው ደምቀው ነው የሚገኙት። ለዚህ ምክንያቱ ደግሞ አሁን አሁን የኦሮሞ የባህል ልብስ ዘመናዊ በሆነ መንገድ እየተሰራ መጥቷል። እኔንም እንደምታየው እንግዲህ ባህላዊ የሆነ የኦሮሞ ልብስ በዘመናዊ መልክ ተሰርቶ ነው እንደዚህ ያማረብኝ። እንዲህ እንዲያምርብኝ ያደረገችኝ ደግሞ አንድ ወጣት ዲዛይነር ነች። ከእሷ ጋር አጠር ያለ ቆይታ ይኖረናል።
Uumama jiidhaa qabannee xiqqaa guddaan baanee malkaa tulluu yaanee galata jechuu feenee.
ዓለም ላይ የምናውቃቸው embroidery፣ የ beads ጨሌዎች ስራ፣ ብዙ አይነት ነገሮችን እያዩ እየተመኙ ለምን ይቀራሉ? እኔ በምችለው መንገድ ይሄንን መንገድ ልጀምር፣ በጥልፉም በጨሌውም በጥበቡም more of modernity የሚለው ይሄ ልብሶቹን modern አድርጎ ልክ እንደሚፈልጉት አይነት ሀሳባቸውን እየነገሩ እየገለጹልኝ፣ በጣም ረጅም ሰዓት ልንወስድ እንችላለን። Order ስንቀበል ሰዎች ሀሳባቸውን ይነግሩኛል። ከዛ ምን አድርጋለሁ? Sketch እያደረግኩኝ ስዕሉን ስዬ ጨርሼ እያንዳንዱን detail የእነሱን የሚነግሩኝን ነገር ጽፌ ነው። ምን ማለት ነው? ይሄ በጣም ትኩረት ይፈልጋል፣ ጊዜም ይወስዳል። ይሄ ነገር ደግሞ ይሄኛውን የፋሽን ኢንዱስትሪን እንዲቀላቀሉ customer ኦችን ይጋብዛል ማለት ነው። እሬቻን በተመለከተ የምንሰራቸው ዲዛይኖች የአባ ገዳ touch ያላቸው ግን እንትን የተለያየ ፍላጎት ልክ እንደየሰው ምርጫና ዲዛይን እንደመረጡት ብዙ ነገሮችን እየሰራን ነው። በተለይ ምን አይነት ነገሮች አሉ? ይሄ እሬቻን የሚወክሉ አይነት ሀሳቦች አሉ አይደለ? Color ኦችን ነው። አረንጓዴ አሁን ለምለም አይደለ? እሬቻ ራሱ ሀሳቡ ራሱ ልምላሜን የምስጋና በዓል ነው። እሬቻ ማለት በቃ የምናመሰግንበት በዓል ነው። ምክንያቱም ከጨለማ ወቅት ወደ ብርሃን የመጣንበት፣ ደረቁ መሬት የለመለመበት፣ እንዲህ እንዲህ ሀሳቦቹ እንግዲህ በዝርዝር አሉ እና ሰውም ያንን አያይዞ as a designer ያንን ሀሳብ መነሻ አድርገን ነው በዛ ላይ የተለያዩ ሰፊ ዲዛይኖችን የምንሰራው።
Irreeffannaa bayii malkaatti uumaan deebite.
ይሄንን መሰረታዊ ነገሩን አረንጓዴ ልምላሜ ነው የሚለውን color ኡን ለዛ ነው የወሰድኩት። ሲቀጥል ደግሞ ምንድነው ያደረግኩት? የአባ ገዳውን color በብዙ ለመግለጽ ሞክሬያለሁ። እዚህ ጋር detail ኦቹን እያንዳንዱን ነገሮች ምንድነው ለምሳሌ አሁን እዚህ ጋር የልብ ምልክቶች አሉ። የልብ ምልክቶች ያሉት እያንዳንዳቸው እዚህ ጋር ያሉት የልብ ምልክቶች ፍቅርን፣ በዓሉ ላይ ያለውን የሰውን መዋደድ፣ ከልብ መፈላለጉን፣ ኢሬቻን በየአመቱ መናፈቁን ያንን detail ለመግለጽ ፈልጌ ነው እዚህ ጋር ያለውን ነገር። ይሄ ደግሞ chain ነገሮች አሁን አሉ እዚህ ጋር። አሁን ልብሱን ስታይ እንደዚህ እንደ ሰንሰለት የተያያዙ ነገሮች ናቸው የሚታዩት። እነኚህ ነገሮች እዛ ጋር ያለውን የአንድነትን ነገር መያያዙን እንዲገልጽ ከዛ አንጻር ነው ይህንን ዲዛይን የሰራሁትና በዛው ልክ ደግሞ የአባ ገዳ color ስር ወይ የገዳ system ኡ እኛን እንደሚመራን፣ በዛው ልክ ደግሞ አባ ገዳዎች ይሄንን እሬቻውን እንደ መሪ ሆኖ ፕሮግራሙን እንደሚያካሄዱ፣ በዛው ልክ ደግሞ ፍቅራቸውን ልምላሜውንም እያንዳንዱን ነገር የሚገልጹ ክንውኖችን እንደሚያሳዩን ለመግለጽ ያክል ነው ይሄንን ልብስ የሰራሁት።
Ijji dhiiga roobee lubbuutu gumaa dhabe.
Customer ኦቼ ለእኔ በጣም ብርታቶቼ ናቸው። ምክንያቱም ሁልጊዜ በማልጠብቀው ሁኔታ ሲያደንቁትና ሲወዱት ነው ማየው ልብሶቹን።
እንዳየሽው ይህንን የባህል ልብስ ነው ያሰራሁት። ያው እኔ ብቻ ሳልሆን ከልጆቼ ጋር ነው አንድ ላይ ያሰራሁት እና ያው ለወስድ ስመጣ ስላገኘሽ ያው በዚህ አጋጣሚ በጣም ጥሩ ዲዛይን አድርጋ ነው የምትሰራው። አሪፍ ነው። ያው በፊት ከነበረው የኢሬቻ በዓል አከባበር አብዛኛዎቻችን አሰርተን ከመልበስ ይልቅ በክራይ በተለያየ ነገር ነው የምንጠቀመው። አሁን ላይ ግን በጣም ደስ የሚሉ ዲዛይነሮች መጥተዋል እና ያው እንደምታየው እኔም አምሮብኝ ሽክ ብያለሁ።
Irreechirree kooti, irreechirree kooti, seenaan tiksaa ani sakka abbaa kooti.
ባህላችንም አለበት፣ ባህላችንም ሳይጠፋ እና ደግሞ የትም ቦታ ሊለበስ የሚችል ወጣትነቴንም ይገልጻል ብዬ ነው። ፋሽንም ነው፣ ባህሉም አልጠፋም። ሁለቱም አንድ ላይ ሆኖ ሲደረግ ያው የትም ቦታ ሊለበስ ይችላል ብዬ ስላሰብኩኝ።
እስከ መጨረሻው ቀን ድረስ ሰዎች ይመጣሉ። በቃ በ order እንኳን ባያሰሩ በቃ የተሰራ ነገር pick አድርጎ ለብሶ ለመሄድ፣ ምክንያቱም መጉደል ስለማይፈልጉ ያን ያህል ደግሞ መነሳሳቱ ትልቅ ለውጥ ነው። ባህሉን ደግሞ ከዚህ በላይ የሚያሳድግ ነገር የለም።
Ijji dhiiga roobee lubbuutu gumaa dhabe.
ከድሮ ስናነጻጽረው አንደኛ ነገር በነፃነት በምትፈልጊው አይነት ዲዛይን መተሽ አስጠልፈሽ ተውበሽ መታየትን ትፈልጊያለሽ። ሁሉም ማለት ነው። ብዙ የተለያዩ የኦሮሞ ብሔር አልባሳቶች አሉ። ያንን ድሮ እንዳልሽው በክራይ ነበረ የምናገኘው። ክራይ ስለ እሱንም በስንት ስቃይ ማለትም ከተማው ላይ ራሱ በደንብ ፈሶ አታየውም። አሁን ግን ዲዛይነሮቻችን በጣም የኦሮሞን ልብስ አሰራር ወይ ደግሞ ባህልን የጠበቀ የኦሮሞን የባህል ልብስን በዘመናዊ style አድርገው አሁን ስላመጡትም ደስ የሚል፣ ወጣቱም competition ውስጥ በመግባት የተለያየ በራሱ ዲዛይን እየፈጠረም እየመጣም እያሰራም ስለሆነ በጣም አሪፍ ነው ብዬ ነው የማስበው።
የመጀመሪያው ኢሬቻ በተለይ ሆረ ፊንፊኔ ላይ በቃ እኛ 15 ቀን 24 ሰዓት ቤታችን ክፍት ነው ማለት ትችላለሽ። ሰው 6 ሰዓት 7 ሰዓት እየመጣ ልብሱን pick አድርጎ ይሄዳል። ያንን ሁሉ ጊዜ አልፈነዋል። ከዛ ደግሞ ቀጥሎ ያለው ላይ ደግሞ ምንድነው መማር ያለብን ካምናው፣ ምንድነው ማሻሻል ያለብን አስተካከልን። ሁለተኛው ላይ ዘንድሮ ደግሞ ሶስተኛ ነው። ያንን ሀሳብ በጭራሽ አልደገምነው። ምንድነው የምንችለውን ያህል order ተቀበልን በአቅማችን፣ ደግሞም በጥራት ላይ ሁል ጊዜ እኛ በጥራት ለመስራት ነው አላማችን።